በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ነሐሴ 12 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ታላቁ ቆስጠንጢኖስ። ቅዱስ ቆስጠንጢኖስ ለቤተ ክርስቲያን የፈጸመውን መልካም ተግባር ያህል መስራት የቻለ ንጉሥ በአዲስ ኪዳንም የለም። ጻድቁ ንጉሥ ከቅድስት እናቱ እሌኒና ከአባቱ ቁንስጣ በበራንጥያ ተወለደ። ዘመኑ ዘመነ አጻባ የመከራ ጊዜ ወይም የሰማዕታት ዘመን በመሆኑ ክርስቲያኖች በግፍ የሚጨፈጨፉበት ወቅት ነበር። ክርስቲያኖችን ከምድረ ገጽ ለማጥፋት በተደረገው የ40 ዓመታት ዘመቻ አብያተ መቃድስ መጻሕፍት ተቃጠሉ። ብዙዎች በየበረሃው ተሰደዱ። ሚሊዮኖች በግፍ አለቁ። የዚህ ዘመን መከራ በውል ያልተረዳ ሰው ቅዱስ ቆስጠንጢኖስን ሊያከብር አይችልም። ምክንያቱም ይህን የመከራ ዘመን በፈቃደ እግዚአብሔር አስቁሞ ቀርነ ሃይማኖት ያቆመው፣ ብዙ ስርዓትን የተሰራው፣ ቤተ ክርስቲያንም ያበራችበት በሱ ዘመን ነውና። ይህች ዕለት ታላቁ ቅዱስ ቆስጠንጢኖስ የነገሰባት ዕለት ናት። ይህ እንደምን ነው ቢሉ በ312 ዓመተ ምህረት ዓለምን አስጨንቀው ሲገዙ ከነበሩት ነገስታት አንዱ የሮሙ ቄሳር መክሲሚያኖስ ነው። ክርስቲያኖችን ከግዛቱ ያጠፋ ዘንድ ብዙ ጊዜ ሞክሯል። በሰይጣን ምክር አብያተ ክርስቲያናትን ዘግቷል። መጻሕፍትን አቃጥሏል። ምእመናንንም ጨፍጭፏል። ነገር ግን ሰማዕታት አንዱ ሲሰዋ አንድ ሺውን እየተካ በእምነት እየወለደ ነውና እንኳን ሊጠፉ ክርስቲያኖች አንዱ ሲገደል በየቀኑ እየበዙ ይሄዱ ነበር። ምንም የሚሊዮኖችን ደም ቢያፈስም ክርስቲያኖች ከጽናታቸው የሚያነቃንቅ አልሆነም። በዚህም ስለተበሳጨ ከክርስቲያኖች አልፎ በአሕዛብ ላይ ግፍን ጀመረ። በዚህም ጊዜ ደግሞ የበራንጥያው ንጉሥ ቁንስጣ አርፎ ልጁ ቆስጠንጢኖስ ነግሶ ነበርና የሮም ሰዎች ዝናውን ሰሙ። በእርሱም መንግስት ፍርድ አይጓደልም፣ ድሃ አይበደልም፣ ግፍም አይፈጸምም ነበርና ይህን ያወቁ የሮም ሰዎች መልእክተኛ ልከው ከአውሬው መክስሚያኖስ እንዲታደጋቸው ተማጸኑት። እርሱም ነገሩን ሲሰማ አዝኖ ከመከራ ሊታደጋቸው ወዶ ሰራዊቱን አስከትሎ ተነሳ። ወደ ጦርነት እየሄደ ካረፈበት ወንዝ ዳር በመንፈቀ መዓልት 6 ሰዓት ላይ ድንገት ከሰማይ ግሩም ተአምርን ተመለከተ። የብርሃን መስቀል በከዋክብት አጊጦ ሰማይን ሞልቶ ብርሃኑ ፀሐይን ሲበዛበት ብርሃኑ ፀሐይን ሲበዛ ሲበዘብዛት በላዩ ላይም ኒኮስጣጣን የሚል ጽሑፍ ተስሎበት አየ። ምንድነው ብሎ ቢጠይቅ አንድ ደፋር ክርስቲያን ወታደር አውስግኒዮስ ይባላል። አርጅቶ በ110 ዓመቱ ሰማዕት ሆኗል። ወደ ንጉሱ ቀርቦ ይሄማ አዳኝ ሕይወት የሆነ መስቀለ ክርስቶስ ነው ብሎታል። ይህንንም እያደነቀ ሳለም በሌሊት ሊቀ መላእክት ቅዱስ ሚካኤል ወደ እርሱ መጥቶ ነገሩን ገለጠለት፣ ምስጢሩንም ተረጎመለት። ኒኮስጣጣን ማለት በዝ በዝ በዝየ ትመውኦ ጸረከ፣ በዚህ መስቀል ጠላትን ድል ታደርገዋለህ ማለት ነው። በነጋ ጊዜም ቅዱስ ቆስጠንጢኖስ በሁሉም የጦር ዕቃ በወታደሩ፣ በጦሩ፣ በፈረሱ፣ በጋሻው ላይ የመስቀል ምልክትን ሰርቶ መክስሚያኖስን ገጠመው። በኃይለ መስቀሉም ድል አድርጎ ማረከው። የተረፈው የአሕዛብ ሰራዊትም እሸሻለሁ ሲል ድልድይ ተሰብሮበት ወንዝ ውስጥ ገብቶ አለቀ። ቅዱሱ ንጉሥም በኃይለ መስቀሉ ሮሜን እጅ አደረጋት። ሃይማኖተ ክርስቶስ ነሲኦ ወዘመስቀሉ። ትርጓሜ ቆስጠንጢኖስ ዮም ነግሰ በሮሜ። ቅዱሱ ንጉሥም በኃይለ መስቀሉ ሮሜን እጅ አደረጋት። ሃይማኖተ ክርስቶስ ነሲኦ በዘመስቀሉ። ትርጓሜ ቆስጠንጢኖስ ነግሰ በሮሜ ዘመክስሚያኖስ ህልው ድኅረ ኀልቀ ዕድሜ እንዲል። ቅዱሱ ንጉሥ ድል አድርጎ በዚች ቀን ወደ ሮም ሲገባ ከመከራና ከሞት የተረፉ ክርስቲያኖች ዕፀ መስቀሉን ይዘው በዝማሬ ተቀብለውታል። እርሱም በዚች ቀን በ312 ዓመተ ምህረት በሮም ግዛት ሁሉ ላይ ነግሶ ለ7 ቀናት በዓለ መስቀልን በድምቀት አክብሯል።
በዘመኑ ሁሉም ቅዱስ ሚካኤል አልተለየውምና ወዳጅ ሲባልም ይኖራል። ቅዱሱ ንጉሥ ለሁሉም ነቢያት፣ ሐዋርያትና ሰማዕታት አብያተ ክርስቲያናትን ራሱ በመሰረታት በቁስጥንጥንያ አንጿል። በዘመኑ ቤተ ክርስቲያን በሰላም ኑራለች። በኃይለ መስቀሉ ጠላትም ጠፍቶለት ኑሮም አርፏል። ቆስጠንጢኖስ ማለት ትርጓሜው ሐመልማል ማለት ነው። ጌትነት ያለው አምላካችን በይቅርታው ይጎብኘን። ደግ መሪ፣ መልካም አስተዳዳሪን ያድለን። ከቅዱሱ ንጉሥ ረድኤት በረከት ያሳትፈን። ነሐሴ 12 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ታላቁ ቅዱስ ቆስጠንጢኖስ ጻድቅ ንጉሥ፣ ቅዱስ ዕፀ መስቀል፣ ቅድስት እግዚአርያ የአቡነ ተክለ ሃይማኖት ወላጅ እናት። እንግዲህ እግዚአብሔርን መምሰልና በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ልመናና ጸሎት፣ ምልጃ፣ ምስጋናም ስለ ሰዎች ሁሉ፣ ስለ ነገስታት፣ ስለ መኳንንትም ሁሉ እንዲያደርጉ ከሁሉ በፊት እመክራለሁ። ሰዎች ሁሉ ሊያድኑና እውነቱን ወደ ማወቅ ሊድኑና እውነቱን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ይህ ነውና። የጳውሎስ መልእክት ወደ ቅዱስ ጢሞቴዎስ ከምዕራፍ 2 ከቁጥር 1 እስከ 4። ሰላም ለፍልሰተ ሥጋኪ ወላዲተ አምላክ ልዑል ዘተዐቢ እምኪሩቤል ወትፈደፍድ እምሱራፌል ማርያም ድንግል ዘበአዛፉኪ ኮል ለእግዚአርያ ፍቅርኪ መሰጣ ሚካኤል ወለቆስጠንጢኖስ ሳቦ ምሳሌኪ መስቀል። ንጉሠ በራንጥያ ወሮሜ ቆስጠንጢኖስ ጻድቅ ዘሐነጸ አድባራተ በመሰረተ ብሩር ወወርቅ ወሚካኤል ረዳኢሁ አልባሲሁ ዘመብረቅ እግዚአርያ ወላዲቱ ለተክለ ሃይማኖት ምጡቅ ዘአርትዓት ፍኖታ ኀበ ማርያም ማዕነቅ። ሰላም ለቆስጠንጢኖስ ዘአስተራትአ ሃይማኖተ ሚካኤል መልአክ እንዘ ይከውኖ ረድኤተ ወዘነግሠ በሮሜ ድኅረ አንሃለ ጣዖተ እግዚአርያ ዘጼሐት ለተክለ ሃይማኖት ፍኖተ በጊዜ ፍልሰታ ለማርያም አድምአት ዕረፍተ። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። ነቢያት፣ ቅዱሳን፣ ሐዋርያት፣ ሰባኪያን፣ ሰማዕታት፣ ጻድቃን፣ ዓዲ መነኮሳት ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን። ለዘአጻፎ በክርታስ ለዘአንበቦ ለዘተርጎሞ በልሳን አዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ ወእስከ ለዓለም ወእስከ ዳግም ልደት ለዓለመ ዓለም አሜን።